ነገ የሆነ ቦታ ስንደርስ ባላደረግነው የምንለውን ነገር ህይወታችን ላይ ባናደርግና እንደምንም እያስተዋልን ተጠንቅቀን ብናልፍበት መልካም ነው ብዬ አስባለሁኝ።
አሪፍ ነው ብሎ የሚሄድበትን መንገድ ይመርጣል። በዛ መንገድ ይጓዛል። በዛ መንገድ ላይ ብዙ ደጋፊ፣ ብዙ ጠላፊ፣ ብዙ ወዳጅ፣ ብዙ ጠላት ይኖራል።
የጊዜ ጉዳይ ነው እንጂ የምንፈልገውን ነገር እናገኘዋለን ብዬ ነው ማስበውኝ እኔ።
በእኔ መንገድ ያለፈና እኔን ሲያየኝ የሆነ inspire ማድረገው ሰው ጥቂት ሰው ሊኖር ይችላል። ለነዛ ሰው ነው የምኖረው። ገባሽ አይደለ?
ድንጋይ ወረወሩብኝ፣ ያንን ድንጋይ ሰብስቤ ቤት ሰራውበት።
Your perception of my reality is not my reality. ያንቺ perception ለእኔ reality ያለሽ is not my reality.
እንደውም ለሚሳደብ ሰው እኔ ምንድን ነው የምመክረው? እኩል ይሳደብ እየሮጠ አጠገቤ ሆኖ፣ ገብቶሃል አይደለ? እንዳላመልጠው።
በአካል መጥቶ ፊት ለፊት ነው የለም።
የለም።
Keep it in the comment section፣ ገባሽ?
ልክ ነው።
Comment ላይ ነው።
በጣም ለነፍሱ የሚተጋ ሰው ለእኔ በጣም ምንም ቢሆን ለእኔ successful ነው።
የዛሬ 5 ዓመት ወይስ የዛሬ 7 8 ዓመት የነበረችውን ብርክቲ ተመልሰሽ ሄደሽ የት እንደደረስሽ አሁን ብትነግሪያት ነው የምልሽ። ማ እኔ አልሰማሽም ምናምን ነው የምትልሽ።
አይ ነው።
ገና ልጅ ነኝ። ከዚህ በኋላ መስራት እችላለሁ። ከዚህ በኋላ የምሰራው ነገር of course bro፣ ልጅ ነኝ እንዴ፣ 23 ዓመት ማለት ምንድን ነው? ትልቅ ሰው ትልቅ ሰው ነኝ እ?
23
ስንት ነኝ? በለፈለፉ
በአፍ ይኖሩ አይደለ? እውነት 21 ላይ ትንሽ ቢያቆየኝ ደስ ይለኝ ነበር።
ቆየሽ አንድ 3 ዓመት።
3 ዓመት።
ምክር ሲሆን ማዳመጥ እወዳለሁ። ግን ስለ እኔ dream ግን dream ላይ እንዲህ ብታደርገው ማለት my dream is my dream, like አንተ successful የሆንክበትን፣ የወደክበትን፣ ያደግክበትን ነገሮች አማክረኝ ከዛ በኋላ ከኔ life ጋር coincide አድርጌ ወደ እኔ ትርጉም መቀየር የኔ ስራ ነው ብዬ ነው አስበው። ብርክቲ።
አቤት።
እኔ ጠንካራ ሰው ነሽ። ከማውቀው በጣም ብዙ ሰው ጠንካራ ነሽ ብዬ ነው የማስበው። እና ያ ጥንካሬሽን ብዙ ጊዜ አታውቂውም እና ብዙ ጊዜ የሆነ ነገር ስታልፊ እኔ ቁጭ ብዬ አውራሻ እናወራለን አይደለም? የሆነ እኔና አንቺ አመት እኮ ያልተገናኘንበት ጊዜ እኮ ሊኖር እኮ ይችላል እኮ፣ ገባሽ? ግን ስንገናኝ የምናወራው እንዴት ነው? እኔና ብርክቲ አመት ተለያይቶ life goes on። እሺ ወዳጄ ያለፈበት like ተጣልተን ተለያይተን ሁላ ትዝ የማይለን ነገር አለ።
goes on.
ግን ብዙ ጊዜ የምናወራው issue አንድ አይነት ነው። It's all about success. It's all about getting that money. It's all about like how can we can be better እና like እንዴት ነሽ? ምን አዲስ ነገር አለ? እስካት ምን አዲስ ነገር አለ? That's what it is. ይሄን ነገር እኔ ብርክቲን ጥንካሬ ጠንካራ ናት ብዬ የሚያስብለኝ ነገር ምንድን ነው? አንደኛ በ16 ዓመት ነው ከቤት የወጣሽው። በ16 ዓመት ከቤት መውጣት ማለት እኔ አይቼዋለሁ፣ ግን ቶሎ ነው የተመለስኩት ወደ ቤት።
አይ ነው ብርዱ።
ገባሽ? አይ በጣም especially ደግሞ ከሐዋሳ በ16 ዓመት አንድ ልጃገረድ ሴት ልጅ አዲስ አበባ መጣ እንዴት ነው survive ያደረገችው?
እውነት ለመናገር በጣም ከባድ ነበር። ማለት መጀመሪያ ላይ ያው ይሄ ቤተሰብ ናፍቆት አለ፣ የምቾት ህይወት አለ፣ በጣም ብዙ ነገር አለ። የለመድከው አካባቢ አለ። አንድን እንዴት ብዬ ልንገርህ፣ ከአንድ ሰፈር ወደ አንድ ሰፈር እንኳን መቀየር ሙሉ the whole family እንኳን ሆነ ምን ያህል ከባድ እንደሆነ ታውቀዋለህ። ስትቀይር እንኳን የሚሰማ ስሜት እንዴት እንደሚደብር ነው የምልህ። እና ብቻህን ደግሞ like በትክክል እንዴት ከአንድ ቤት ከቤተሰብ ቤት ወጥተህ ራስን ለመቻል ራስን ለማኖር ስታስብ ደግሞ መጀመሪያ በጣም mentally ም በጣም ጥንካሬ ይፈልጋል። በጣም ከምነግርህ በላይ በጣም ማለት ነው። እና ስመጣ እንትን ላይ ፌስቡክ ላይ፣ ያኔ ፌስቡክ እጠቀም ነበር እና ፌስቡክ ላይ ምናምን የማውቃቸው ልጆች ነበሩ እዚህ ፊልም የሚሰሩ ማለት ነው። እና ከእነሱ ጋር እዛ ሆኜ በደንብ ነበረ የማወራው። በእርግጥ ያው ስመጣ አገኟቸው፣ ግን እንዳሰብኩት ቀላል አልነበረም ለመግባት መጀመሪያ ላይ። እኔ ደግሞ አንድ ሰው ፊልም ለመስራት ጭንቅላቱን ነው መጠቀም አለበት ብዬ የማስበው፣ ብቃቱን ነው መጠቀም አለበት ብዬ የማስበው። By shortcut መሄድ አለበት ብዬ አላስብም። ገብቶሃል? እኔ ወደዚህ ስመጣ እሰራለሁ ብዬ ሳስብ በራሴ 100% እርግጠኛ ሆኜ የሚገጥሙኝን ችግሮች ተቋቁሜ የሚገጥሙኝን ነገሮች አልፌ አሁን የደረስኩበት ለመድረስ ራሴን መጀመሪያ አሳምኜ ነበረ እርምጃ ስጀምር የነበረው።
ነው። እንዴት ነው ረጅም መንገድ ስትሄድ እኮ የምትበላውን የምትጠጣውን ሁሉ ነገርህን ይዘህ ነው አይደለ በ bag ህ የምትሄደው?
አገልግልሽን ይዘሽ ነው።
አገልግልህን ይዘህ ነው የምትሄደው። ምክንያቱም በባዶ እጅ ከሆነ እየተጓዝክ ያለው of course ትራባለህ፣ ትጠማለህ። ካልጠጣ ካልበላህ ደግሞ ጉዞህንም መቀጠል አትችልም አይደለ? So የእኔ ደግሞ ጉዞ የነበረው አይምሮዬ ላይ ነበረ። አይምሮዬን መሙላት፣ ማድረግ ትችያለሽ፣ በቃ ይሄ አቅም አለሽ፣ ማውጣት ትችያለሽ ብዬ ነበር ለራሴ ስነግራት የነበረው። እና እንደነገርኩ ፌስቡክ ላይ የማውቃቸው ሰዎች ነበሩ፣ አገኘኋቸው። በጣም ጥሩ ሰዎችም ነበሩ፣ በጣም መጥፎ ሰዎችም ነበሩ። Like ልጅነቴን ሴትነቴን የሚፈታተኑ በጣም ብዙ ነገሮች ማለት ነው። ፊልም ደግሞ በሴትነት ሳይሆን በአንተነት በጉብዝና የሚሰራ ነገር ነው። እኔ ጎበዝ ካልሆንኩኝ ለምን እሰራለሁ? በቃ አልስራ ይቅርብኝ። ምክንያቱም ሌላ ነገር እያመለጠኝ ነው እዚህ ጋር ክችች ብዬ ይዤው ገብተዋል አይደለ? እና አስታውሳለሁ መጀመሪያ ብሔራዊ ቲያትር ሄድ ነበር። እነሱን እንትን ቤት መከራየት ነበረብኝ፣ እቃ መግዛት ነበረብኝ ነው like move out ነው በቃ ያደረግኩት። እና ለመታወቂያ እንኳን እድሜ ያልደረሰም ነበር፣ 16 ዓመት፣ ያው የትምህርት ቤት ID ብቻ ነበር የነበረኝ። እና ከዛ ደግሞ የሆነ ብር ይዘህ ደግሞ ያ ብር እንዳያልቅብኝ ነገ የሚባል ነገር አለ ትላለ። ገብቶሃል? አልፎ ስታስበው እንደ ወሬ ነው፣ ግን በዛ moment ሳትበላ ልታድር ትችላለህ። ምክንያቱም ነገ ምሳህን ለመብላት በቃ ዛሬ ራቴን ችግር የለውም ይለፈኝ፣ ነገ ለምሳ ይሆነኛል። እግዚአብሔር ይመስገን እኔ በጣም የወጣሁበት ቤተሰብ በጣም ከጥሩ ቤተሰብ ነበር የወጣሁት። ማለት ምንም ጎሎኝ አልነበረም፣ ግን በቃ የራሴን ነገር ለመፈለግ ነው የወጣሁት። ገብተዋል አይደለ? በቃ ውስጤ ይሄ እንደ ቅድም ደረቅ ነሽ ብለኸኝ ነበር። አዎ በጣም ደረቅ ነኝ። Like ተኝቼም ስነሳ ምን ስል ምናምን በቃ ራስሽን ፈልጊ፣ ራስሽን አግኚው ይለኛል። ገባህ አይደለ? ሐዋሳ ውስጥ ደግሞ more እንደዚህ አይነት opportunity አለ፣ የሚሰሩ ሰዎች ምናምን በደንብ አሉ። ግን በቃ እኔ አንድና አንድ የታየኝ ነገር በሰፊው እዚህ ሀገር መጥቼ ሰርቼ ራሴን መለወጥ እንዳለብኝ ነበር ያመንኩትና ቅድምም ብያለሁ፣ መጥፎ ሰዎቹን በጣም አመሰግናቸዋለሁ። Like የዮሴፍን ታሪክ ነው የማስበው እኔ ልጅነቴን ሳስበው። Like አብሮ ያለ በጣም ብዙ ሰው ዮሴፍ በወንድሞቹ ነው የተከዳውም የተካደውም የተሸጠው። መጀመሪያ ጉድጓድ ውስጥ ነው የከተቱት። ከጉድጓድ ካወጡት በኋላ ሸጡት። በጣም በሳንቲም ነው የሸጡት ዮሴፍን። ያ ነገር መሆኑ ግን ለመልካም ነበረ። በስተመጨረሻ ነግሶ ነው ያለው። ገብቶሃል አይደለ? ስለዚህ አንድ ነገር መጥፎ ነገር በ life ኣችን ሲመጣ፣ የሆነ ነገር ትልቅ ዱብዳ የሆነ ብር ነገር ሲታይ ነገ ልንከብርበት ነው ብዬ ባስብ ብለን ብናስብ ጥሩ ነው ያለው። እኔ አሁን እንደዛ ነው። በጣም ወዳጅ የምላቸው ሰዎች በጣም ታዝቤያቸዋለሁ። በጣም like አለ ከቅርቤ ናቸው ብዬ ማስባቸው ሰዎች ከቅርቤ እንዳልነበሩ አውቄያለሁ በሰዓቱ። ነገር ግን ምን ትዝ ይለኛል? ለመልካም እንደሆነ ትዝ ይለኛል። ገብተዋል አይደለ? ወርቅም እኮ ወርቅ መሆኑ የሚፈተነው በእሳት ነው አይደለም እንዴ? ስለዚህ አንድ ሰው የሆነ ቦታ ለመድረስ መፈተን አለበትም ብዬ አምናለሁ። ያንን ፈተናም ደግሞ ማለፍ አለበት ብዬ አምናለሁኝ። እና እኔ በጣም ብዙ ፈተናዎችን አልፌያለሁኝ። እንዲህ ነው እንዲህ ነው ብዬ ባወራ ሰዓታት ላይበቁኝ ይችላሉ። ግን መጥፎም ለነበሩብኝ ሰዎች በጣም thank you፣ ጥሩም ለነበሩብኝ ሰዎች በጣም thank you። አሁን ላለሁበት የደረስኩት የነዚህ የሁለቱ combination ነው አሁን ላይ ያደረሰኝ ብዬ ነው የማስበው። ገብተዋል። እነዛ ሰዎች ሁሉም እንዴት ብዬ ልንገር፣ ሁሉ ነገር ቢመቻችልህማ value ም አይኖርህም ለዛ ለምታገኘው ነገር። ገብተዋል። እኔ አሁን ልክ እንደመጣው ወዲያው ብሰራ፣ ወዲያው ሆይ ሆይ እንትና እንትና ምናምን ብባል like ባይበርደኝ፣ ገብተዋል አይደለ? ትንሽም ቢሆን ከነበርኩበት የሆነ ነገር ነካ የሆነ ባይመታኝ ኖሮ አሁን ያለሁበትን ነገር አላመሰግነውም ነበረ። ገብተዋል አይደለ? ያለህበትን ለማመስገን ያለፍክበት መንገድን ማየት በጣም አግባብ ነው ብዬ አስባለሁኝ። እና እኔ ከዚህም በኋላ ለሚወጡ ልጆች፣ እንደዚህ በጣም ትንንሽ ልጆች አሉ፣ በጣም ብዙ እንደዚህ አይነት አስተሳሰብ ያላቸው፣ በቃ ራሴን መቻል አለብኝ፣ ራሳችንን ማውጣት አለብን ምናምን፣ በራሴ መኖር አለብኝ ብለው የሚያስቡ ልጆች እና መጀመሪያ መጠንከር፣ ራስን ማሳመን፣ አደርገዋለሁ። ገብቶሃል አይደለ? ስታሳምን፣ ራስን ስትነግረው ፈጣሪም ይታከልበታል፣ ፈጣሪም ይረዳሃል፣ ፈጣሪም ያግዝሃል። ገባ አይደለ? እና ፈጣሪ ሆይ አግዘኝ ብለህ ፈጣሪን ከፊት ለፊት አስቀድመህ ምንም ነገር ብትጀምር እኔ fail ታደርጋለህ ብዬ አላስብም። ብታስብ ራሱ ለመልካም ነው።
በጣም ጥሩ ጥሩ background ያለሽ ብርክቲ፣ እውነት struggle ሽ ለዚህ success ከሆነ
ይሁን።
ይሁን።
እሱን እኮ ነው የምልህ።
እሰየው።
ይሁን እሰይ። አዎ።
ገባሽ አይደል? እሱ ነው የምልሽ። እኔ አንድ ብለው ነገር አለ፣ ስለ ጭንቀት ስለ stress ስትመጪ ብዙ ሰው ይጨነቃል።
ሁሉም ሰው ይጨነቃል። ሁሉም ሰው stress አለው። Level ኣችን ከፍ ዝቅ ሊል ይችላል።
እውነት ነው።
ግን የአንቺ level ከኔ level ለእኔ አይበልጥም። የኔ level ለአንቺ level ከአንቺ አይበልጥም። ግን wow፣ አንዳንዴ ደግሞ wow የሚያስብልሽ ነገሮች አሉ። ገባሽ አይደለ? ሁሉም ሰው መጨነቁን አንደኛ አንድ ነገር ማወቅ አለብሽ። ሁሉም ሰው አሁን ኢንስታግራም ላይ ሲያይሽ እየሳቅሽ like ለብሰሽ አሪፍ ሆነሽ ሰው ሲያይሽ ምንድን ነው በስማም በቃ እየተኖረ ነው I mean ለአንተ ሊመስል ይችላል ያ ነገር፣ ገባሽ አይደለ? ቦታው ላይ ደርሰሽ ስታየው ደግሞ የሚመጣ ነገር አለ። አሁን like ሰው አይቶሽ የሚገምትሽ ቅድም ያልኩሽ ነገር ነው። Your perception of my reality is not my reality፣ ገባሽ አይደለ? እና አሁን እኔ ስለ ጭንቀት ማሰብ አንድ ያለኝ ምንድን ነው፣ ስለ ጭንቀት የምትጨነቂው ወይኔ ህይወቴ እንደዚህ ሆነ፣ ወይኔ ተቃጠልኩ፣ በቃ ወይኔ መውደቄ ነው፣ ወይኔ እንትን ነው። እንደዚህ አይነት ጭንቀት ያለበት ሰው ብዙ ጊዜ ትንሽ ለእኔ weak ነው ብዬ ነው የማስበው። ወይኔ ህይወቴ ሊበላሽ ነው፣ ምንድነው ማድረግ ያለብኝ ነው አለ ጭንቀቱ። More እኔ አሁን time ኤ ማጠፈው ማስበው ምንድነው በቃ እንዴት አድርጌ ነው ከዚህ ነገር መውጣው?
ፍቺው ላይ solution,
በዛ ሰዓት ጭንቅላትሽ ምንድነው like ከነገሮች ለማምለጥ ለመሮጥ በምትጨነቂ ሰዓት ምንድነው ጭንቅላትሽ preoccupied occupied ይሆናል። በቃ ገባሽ? Occupied ይሆንና በነዛ ነገሮች እስከምታልፊ ድረስ like ጊዜ ይሮጥብሻል ራሱ። ገባሽ?
That's the point, yeah.
ቁጭ ያለ ሰው ጊዜ ይረዝምበታል። ገባሽ አይደለ? ስራ ላይ ያለ ሰው ጊዜ ያጥርበታል። እና like እውነት ነው። እኔም አሁን ያለሁበት situation ብታይ አሁን በቃ ነገሮች እንዴት figure out አድርጌ እንዴት ልውጣ ነው ከዚህ situation፣ እንዴት ወደ next chapter ልሂድ፣ እንዴት እቺን struggle ደግሞ አልፊያት ወደ success እኮ አይደለም ወደ next struggle ደግሞ እንዴት ልግባ ነው።
እውነት ነው።
Success is the next struggle። ከ struggle በኋላ struggle፣ ከ stress በኋላ stress ነው ያለው። You think like በጣም ህልሙን አሳክቶ በጣም ባለሀብት የሆነ ሰው ደስተኛ ብቻ ነው በህይወቱ? No።
ብዙ ጊዜ እንደውም ደስተኛ አይደለም።
አገባሽ አይደለ? ግን ሀዘን ያጠቀዋል። ግን ያው successful ና አመለኛ ስትሆኝ እንባሽን በብር ጠርጊያለሽ፣ ችግር የለም። ገባሽ አይደለ? ታለቅሻለሽ እኮ፣ ገባሻ? ግን ምንድነው your perception ነው፣ your perception ነው። እና like perception ማለት የአንቺ angle፣ የአንቺ አስተያየት፣ you feel me? So እንዴት አድርጌ ልውጣ ነው፣ ምን ማድረግ እችላለሁ ነው። ከዛ በኋላ ያለው የኔ ጭንቀት አይደለም፣ እጅ ነው የምትሰጪው ወደ ላይ፣ ገባሽ?
ልክ ነው።
ስለዚህ like በህይወት ውስጥ እኔ struggle ውስጥ ያለ ሰው ስታይ መስራት ነው፣ ማድረግ የምችይውን ማድረግ ነው፣ እስከ ጥግ መሞከር ነው። ገባሻ? ከዛ በኋላ ያለው ያው ትታመሚዋለሽ። ከዛ ፈጣሪ ለአንቺ ያለው ነገር በአንቺ ባለው ጊዜ ሲመጣልሽ ለተሰጠሽ ነገር ተመስገን ትያለሽ። ገባሽ? የተፈጠረው ነገር አሁን አንድ ምላት ነገር አለች። የሰው ልጅ ይጸልያል። ከዛ በኋላ የጸለየለት ነገር ልክ ሲሳካለት እንደ ጸለየለት ይረሳና እንዴት የጠየቀው ነገር እንዳልተሰጠ ሆኖ ድጋሚ ደግሞ ሌላ ነገር ይጠይቃል።
ይረሳዋል፣ ጸሎቱን ይረሳል። አዎ። ያው የሰው ልጅ Yeah።
ገባሻል? ከዛ በኋላ ምስጋናችንን እንረሳለን። ምስጋና ያላመሰገነ ሰው ደግሞ ወደ ቀጣዩ chapter አያልፍም።
በፍጹም።
የተሰጠውን በረከት ያላየ፣ የተሰጠውን ጸጋ ያላየ፣ የተሰጠውን እድል ያላየ፣ የእድል መንገድን ስታይ መከተል ነው። ገባሽ? አንዳንዴ የሆነ መንገድ ትሄጃለሽ፣ ከዛ ግን የተሳሳተ መንገድ ነው፣ ግን ሩቅ መንገድ መተሻል። ገባሻል? ከዛ ወደ ኋላ ለመመለስ ይከብድሻል። ስለዚህ በተሳሳተው መንገድ ልትሄጂ ትችያለሽ። ችግር የለውም፣ ፍሬን ያዝ፣ ተመለስ፣ ተመለስ ወደ ኋላ። ገባሻል? ተመለሻለሽ ወደ ኋላ፣ ችግር የለውም። ሁሉም ነገር በጊዜው ይሆናል። አንቺ ብቻ ማድረግ ያለብሽን ነገር ማድረግ እና አንቺ እንዳልሽው ጠዋት ተነስተሽ ምንድን ነው ማድረገው፣ ብርክቲ የት ነኝ፣ የት ነው የምደርሰው? ገባሽ አይደለ?
ፉክክር ከራስ ጋር ነው።
ከራስ ጋር ነው። ገባሽ አይደለ?
ጊዜ የለህማ ሌላ ሰው ለማየት። የተሰጠን እድሜ ገደብ በጣም ትንሽ ናት። Like እውነቴን ነው። አንዳንዴ ቤት እንደዚህ ተኝተህ ምናምን ትውላለህ አይደል? Movie እያየህ ነው፣ relax ያረክ ነው፣ ችግር የለውም movie ማየቱ ምናምን። ግን ነገ ትሞታለህ ምናምን ብትባል በጣም ነው regret የምታረግበት። የዛን ቀን ቤት ተጎልተህ ያንን ነገር ስታረግ ስለዋልክ፣ ገብቶሃል አይደለ? የሚቀረን ጊዜ በጣም ትንሽ ነው ማለት እየተራመድን አይደለም ካለን ጊዜ ጋር። እንዴት ብዬ ልንገር፣ የሆነ ዘላለም የምንኖር ነው የምንመስለው አኳኋናችን፣ ለሰው የምንሰጠው ነገር፣ የምናደርገው ነገር ምናምን፣ ገብቶሃል አይደለ? አዎ እንደዛ ነው። Like feel ም የማደርገውም ነውም፣ ገባህ አይደለ? እና ደግሞ እውነታውን ደግሞ ቁጭ ብለህ ስታስታውስ ያስቅሃል። ማለት አስብ፣ ምንም ነን ነው፣ ምንም በቃ አሁን እንኳን ምን happen ሊያደርግ እንደሚችል ህይወታችን ላይ ምንም ነገር አናቅም። አዎ፣ ለዛ አንደኛ ፈጣሪን blame ም ለማድረግ ምንም ነን በመጀመሪያ ደረጃ። So የሆነ ነገር life ኣችን ላይ ሲከሰትም አሁን ለእኔና ለአንተ ብቻ ሳይሆን አሉ፣ እኔ ከእኔ ትልልቅ ሰዎችን አይደለም፣ እኔ ትንንሽ ሰዎች ላይ ነው እንትን ማድረግ የምፈልገው፣ ገብቶሃል? አሁን ለእነሱ ሰዎች ቶሎ የሚሰበር ሰው አለ። ትንሽ ነገር ሲያጋጥመው ወይ ፈተና ሲወድቅ ወይ የሆነ ነገር አልሳካ ሲለው የሆነ በቃ ነገ ትቀረጫለሽ ምናምን ብላት ወይ ቀረጻ ቀርቷል ምናምን ስላት ፈጣሪ ወይ ለእኔ ሲሆን ለምንድን ነው ምናምን ብሎ በጣም ብዙ የሚያለቅሱ የሚያማሩ ሰዎች አሉ። Relationship እንደዚህ fail አድርጎባቸው በጣም ብዙ የሚያለቅሱ ምናምን። ሰው ነህ። ሰው እንደመሆነ መጠን አይሰማህ አይደለም፣ ይሰማ፣ ግን move on። ምክንያቱም life goes on።
Life goes on.
እኛ ልንቆም like ያንን ነገር እያለቀስን የምንጠብቅበት time የለንም። ገብቶሃል አይደለ? እና አንድ ነገር ደግሞ ሲሆን ሁሌም ማሰብ ያለብን ለመልካም ነው። ፈጣሪ ለኛ የሆነውን ነገር ሊነሳን አይችልም። ምን ይሰራለታል? ማለት እኔ እናንተ የምንፈልገውን ነገር ወስዶ እሱ ምን ይጠቀማል? ገብቶሃል አይደለ? ነገህን ነጋችንን ግን ስለሚያውቀው ምናልባት ዛሬ የሚያስፈልገንን ነገር ላይሰጠን ይችላል። ለራሳችን ጥንቃቄ ማለት ነው። ገብቶሃል? ስለዚህ ምንም ነገር life ህ ላይ especially እኔ ለሁሉም ሰው የምለው ነገር በራስህ በአካልህ ባለህ ነገር እስካልመጣ ድረስ ይሄ ሁለተኛ የሚመጣ ነገር በሙሉ ብታጣው ራስን መጉዳት መሰበር የለብህም። Especially ለሴቶች ነው ይሄንን ማስተላለፍ የምፈልገው፣ የእውነቴን ነው። ማለት ያው አሁን social media ላይ ምናምን የሚወራውን ነገር ምንም እንትን አንስቼ ማውራት አልፈልግም፣ ግን ሁላችንም እናውቀዋለን። እና ሴት ልጅ በጣም ጠንካራ ናት። በጣም ማለት ከወንድ በጣም ጠንካራ ናት። እንዴት ብዬ ልንገርህ፣ በጣም ብዙ ነገሮችን የመቻል አቅም አላት። ገብቶሃል? ማለት ይሄ በማይሆን ነገር ደግሞ ከወንድ ደግሞ በጣም ስሜታዊ ናት። ቶሎ አሁን ወንድ ልጅ እንዴት ነው እንባውን መደበቅ ይችላል አይደል? ወንድ ልጅ ማልቀስ፣ ብዙ ወንድ እንደዛ ነው፣ እንደዛ ነው። ሴትን አልቃሻ ወንድን ደግሞ እንባውን የሚችል አድርገን ነው የምናወራው። ውስጡ ግን እኔ ወንድ የሚጎዳ ነው የሚመስለኝ እንደውም ከሴት። ብዙ ጊዜ እንደዛ ነው ይባላል። የወንድ ልጅ ጉዳት ወዲያው አይደለም፣ ወንድ ልጅ እየቆየ ስር እየሰደደ ስር እየሰደደ ሲሄድ ነው more feel የሚያደርገው ነገሮች ይባላል። እና ወጣቶች especially ሴቶች ምንም አይነት ነገር life ኣችን ላይ happen ቢያደርግ ህይወት ይቀጥላል፣ መቀጠሉን አያቆምም። ሲቀጥል ደግሞ የተሰጠን ጊዜ እያለቀስን ልናባክንበት የሚገባ ጊዜ አይደለም። ህይወታችን በጣም ወርቅ ነች እና especially ለሴቶች በጣም ሴት ልጅ ራሷ ወርቅ ነች። የምር like ወርቅ እንደውም it's nothing ነው። ራሳችንን ማጠንከር አለብን። ራሳችን ላይ መስራት አለብን። በማይሆን ነገር ጊዜያችንን መግደልም የለብንም። በቃ ለእኛ የሆነው ለእኛ ነው፣ ለእኛ ያልሆነው ደግሞ ለእኛ አይደለም። የሆነ ነገር ሲያመልጥ እሰይ ያመለጠኝ በል። Of course ሰው ነህ፣ ትጎዳለህ አይደለም? ግን ሁሌም የተሻለ ነገር አለ። ሁሌም life ላይ ላልተሻለ ነገር ያለኝን ነገር ያሳጣኛል ብዬ ፈጣሪ እኔ አላስብም በ life ኤ። እና የሆነ በቃ እንዲህ ራሷን ጎዳች፣ ራሷን እንዲያደርገች፣ ያው እኔ more ሴትን ወክዬ ማውራት ስላለብኝ ነው እንጂ ይሄ ሁሉንም ያካተተ ነው ወሬ። እና ራሷን እንዲጎዳች ራሷን እንዲሆና ምናምን ምናምን ስባል በጣም ነው የማዝነው። በጣም እንዴ አስብ እስቲ ይቺ ልጅ ራሷን ለመገንባት የኖረችበትን እድሜ አስበው፣ የኖረችበትን ጊዜ አስበው። ገብቶሃል? So ኖረህ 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 የሆነ ትንሽ ነገር life ላይ ሲያጋጥም ልትሰበር አይገባም። በምንም አይነት ነገር ሊሆን ይችላል። ቤተሰብ የምትወደውን ቤተሰብ ልታጣ ትችላለህ። በጣም የምትወደውን ስራህን ልታጣ ትችላለህ። ብዙ እንዲህ ካንተ በኋላ ካንተ መወለድ በኋላ የመጡ ብዙ ነገሮችን ልታጣ ትችላለህ። ራስን እስካላጣ ድረስ ግን መቼም ቢሆን ልትሰበር አትችልም ብዬ ነው እኔ የማስበው። ሊሰማህ ይችላል። መሰማትና መሰበር በጣም ልዩነት አለው እና ራሳችንን ማጠንከር ነው ያለብን። ህይወት ይቀጥላል ብለን መኖር ነው ያለብን ብዬ ነው እኔ የማምነው። እኔ እንደዛ ነው የምኖረው። ሌላም ሰው እንደዛ እንዲኖር ነው የምፈልገው። Of course እኔ አሁን በፊት ወደዚህ ኢንዱስትሪ ወደ ፊልም ኢንዱስትሪ ምናምን ስገባ በጣም ብዙ promise የሚገቡልኝ ሰዎች ነበሩ። በቃ ለአንቺ ነው የሚጻፈው፣ በአንቺ እንትን ነው የሚጻፈው ምናምን like ብዙ ነገር ማለት ነው። ገባ አስብ፣ ልጅነት አለ፣ ጉጉት አለ፣ ከዛ የመጣሁበት ነገር አለ። አልቅሼም አውቃለሁ። ግን ሳለቅስ ምን እንደምል ታውቃለህ? ነገዬን አሳምርልኝ፣ ችግር የለውም ይሄ አልፏል። ነገ እንደምሰራው ስለማውቀው ለነዛም ሰዎች ምንድን ነው የምላቸው፣ ራሳችሁ ደውላችሁ ትጠሩኛላችሁ እንዳትረሱት። እንደዛ ብዬ በጣም ብዙ የደወሉልኝ ሰዎችም አሉ። ምክንያቱም እኔ ያለኝን አቅም አውቀዋለሁኝ። ገባህ አይደለ? የጊዜ ጉዳይ ነው እንጂ of course ዛሬ አልሰራውም ማለት ነገ ልሰራ እችላለሁ። በህይወት እስካለሁ ድረስ ሁሌም እድል አለኝ።
የሴት ልጅ ጥንካሬ እኔ በእናቴ አይቼዋለሁ።
ስልሽ ሴት ልጅ በጣም ጠንካራ ናት። ወንድ ልጅ ያን ነገር በቀላሉ ይረዳል ብዬ አላስብም።
ልክ ነው።
አንድ በቀላሉ ልታነሺ የምትችይው ነገር በወር 5 ቀን 4 ቀን የሚያሳልፏት ቀን፣ ያቺ ቀን እንኳን እንዴት ጠዋት ከእንቅልፍሽ ስትነሽ በህመም ነው የምትነሺው ያ ቀን።
ልክ ነው።
እና እኔ እናቴ ትዝ ይለኛል፣ ልጅ እያለሁ በጣም ያናደኝ ነገር ለምን ነው የሚያማት ሁሌ? እና እናቴ በጣም ያማት ነበረ፣ like ወሯ ሲመጣ ሁሌ ነው የሚያማት የነበረው እና ያናደኝ ነበር እሺ፣ በጣም ያናደኛል።
አዎ። አዎ።
እና like you can see that ምን ያህል strong እንደሆነ እኔ እንጃ። እኔ 5 ቀን በተከታታይ እንደዛ ሲያመኝ እንዴት እንደምሆን እኔ የማውቀው።
ከዛም አልፎ ደግሞ ሴት ልጅ ያው መውለድ፣ ምጥ ነው፣ ያ pain አሁን ወንድ የሚያውቀው አይደለም። ገባ?
በቀላሉ ብዬሽ ነው ያነሳሽው እኮ፣ ገባሽ አይደለ?
አንተ ቀላሉ ላይ ነው።
ተይው አሁን እሺ፣ አሁን ላስረዳሽ።
Yeah.
እኔ እናቴ በጣም ቆንጆ ናት ታውቂያለሽ።
I know.
ሰገደች አለሙ ማሚ በጣም ቆንጅዬ ናት።
Perfect, yeah.
እና እኔ ሳድግ ደግሞ በልጅነቷ ስለወለደችኝ ስምንተኛ ክፍል ሰባተኛ ክፍል እያለሁ ከእናቴ ጋር ብዙ walk እንዞራለን። የአዲስ ሰፈር ልጅ ነኝ እኔ፣ ሳሪስ አዲስ ሰፈር ልጅ። እና ጣና ገበያ በቃ እናቴ ዝነኛ ናት። በቃ ገና ስገባ አሴ አሴ ነው። ብዙ ጊዜ እንዞራለን አብረን እና ሳምቡሳ የገዛችልኝ ተያይዘን ልብስ፣ ጫማ፣ ምንም ምንም እናቴ ተንከባክባ ነው ያሳደገችኝ ስልሽ እንደ ንጉስ ነው ያሳደገችኝ። እና መንገድ ላይ ሁሌ እናት ስንሄድ እናቴ ጥሩ ጥሩ ሰውነት አላት ምናምን፣ በጣም ነው የምትለከፈው።
በጣም በጣም በጣም።
በጣም ነው የምትለከፈው ስልሽ
Still ነው ደግሞ በጣም perfect shape ነው ያላት።
አዎ፣ እሱ እናቴም አባቴም አሪፍ shape ላይ ናቸው።
አይ አዎ፣ ሁለቱም።
ብርሃኑም አሪፍ shape ላይ ነው ያለው። ብርሃኑም እጅ አይሰጥም።
I know.
እና እናቴ በጣም ትለከፍ ነበር እና ከእሷ ጋር ስሄድ ቢያንስ እናቴን እናትነቷን ልጅ ይዛለች፣ like ልጅ እያለ በጣም ነበር የሚነካኝ ስልሽ ተያይዘን በእጅ ስንሄድ በጣም ነበር ነው የሚያደርገኝ እና ያን ነገር ለእሷ አታውቅም ነበር።
Yeah.
እኔ በህይወት ዘመኔ ሴት ለክፌ አላውቅም። አንድ በጣም against የሆንኩት ነገር ብትይ መንገድ ላይ ሴት ማነሽ እናቱ ምና ወይኔ ወይ በጣም ነው የሚኮረኩረኝ ነው የምልሽ።
በጣም ይሄ ስርዓት አይደለም። ልክ ነው፣ ንቀት ነው።
በጣም ስልሽ የሴት አየዋለሁ።
በጣም በጣም
ጠዋት ተነስታ ከእንቅልፏ ሴት ልጅ አምራ ዘንጣ ስትወጣ ወንዱን ለማስደመም አይደለም ለራሳቸው confidence ነው አንድ የሚወጡት እና ሲወጡ imagine ስንት ሰው አልፎ እንደሚሄዱ።
ለራስህ ነው። True, true.
እና ከእናቴ ጋር ስላየሁት በጣም ነው የሚጨንቀኝ በቃ። እና እንደዚያ ነገር ምን ያስብለኛል፣ አንዳንዴ የሴት ልጅ struggle ን ወንድ አያየውም ብዬ አስባለሁ።
በጣም።
እኔ ከሴት ያለኝ ነገር ታውቂያለሽ፣ like እኔ ከሴት ጋር ያለኝ ነገር እህቶቼ ሶላ ነው፣ በጣም ነው የምወዳቸው፣ እነሱን አያለሁ እና ወይኔ እያደጉ ነው እና የተሻለ ነገርም like ዓለም እንደው ብቀይራት ለእነሱ ስል ደስ ይለኛል። ገባሽ? እና ሴት ልጅ ከወንድ ልጅ መጠበቅ አለባት ብዬ አላስብም። ራሷ ራሷን አሁን ስለ መለከፉ ይቅር ብሎ ሰላማዊ ሰልፍ ከመውጣት ልብስ አለባበስሽን ቀንሺ ምን አይነት ሰው አይደለሁም።
በፍጹም
ልንገርሽ፣ ዘንጪ፣ የባሰ ዘንጪ፣ ግን እንደዚህ አይነት ሰው የሚሆንበት ሰፈር አትዋይ።
በፍጹም ልክ ነው።
ገባሽ? Class ሽን ከፍ ማድረግ ነው፣ success ሽን መቀጠል ነው። ገባሽ አይደለ? ሴት ለእኔ smart ናት ብዬ ነው የማስበው።
በጣም
ገባሽ አይደለ? እኔ ለልጆቼ ጥሩ እናት ነው ምን ጊዜ የምመኘው። ገባሽ አይደለ?
ታገኛለህ። አንተም ጥሩ ስለሆንክ yeah።
ፈጣሪ ተመሰገነ ይሁን።
አዎ።
እኔ በሱ እተማመናለሁ። ገባሽ አይደለ? የልብን ያህል እና እኔ ወንድ ልጆች ከሴት ጋር ያለን ነገር ያው እህት ሁሉም በእህቱ በወንድሙ ሲመጣበት ጓ ነው፣
እሱ ነው ደግሞ የሚገርመኝ። Like እዛ ጋር እናት ምናምን እያልክ አንተ እህት ላይ ወይ አንተ እናት ላይ ቢመጣብህ
አጨቃል የለም።
ምንም እና ለምንድን ነው ራስ ላይ እንዲደረግ የማትፈልገውን ነገር?
ስለዚህ ያን ነገር ደግሞ ምለው በቃ ያን ነገር ምልሽ ደግሞ ሴቶች ከወንዶች መጠበቅ ሳይሆን በቃ like አይጉዳሽ፣ hurt አያርግሽ፣ የሰው ንግግር የሰው perception hurt አያርግሽ። ሰው against አንቺ የሚመጣው ነገር of course አይን ውስጥ ስለገባሽ ነው። አይን ውስጥ ባትገቢ ኖሮ ማንም አያናግርሽም። ገባሽ? አይን ውስጥ ስለገባሽ ነው።
ግን ክብር አይበልጥም?
No, no, no፣ እኔ የምልሽ perception ምንድን ነው የሰው ነገር አይጉዳሽ ስልሽ አሁን አልኩሽ እኮ፣ አሁን እኮ መንገድ ላይ መለከፍ እኮ አሁን እኔ እያወራሁ ስለሆነ I mean ሴቶች numb ሆነውበታል፣ numb ሆነዋል። ይሆን አይጎዳቸውም። Nowadays like normal ሆኗል፣ ንቀት ሆኗል። ገባሽ? ትንቅሻለች፣ ታልፍሻለች። ገባሽ አይደለ? እኔ እኮ እናቴ እኮ በዛ ሰዓት እኮ እሷን ጎድቷት እኮ ብዬ ሳይሆን እኔ ሳየው በጣም ያስደነግጠኛል። ግን of course it's uncomfortable ሳየው ስራ ቦታ ቁጭ ብለሽ አሁን ብዙ የሚያጋጥምሽ ነገር ሊኖር ነው ማለት ነው። አንቺ እንዳልሽ አሁን በ movie ው ዓለም ስታይ እንደ እኔ of course እኔ ጓደኞች አሉኝ፣ አንቺ አለሽ፣ ገባሽ አይደል? Movie ዓለም ላይ የሚፈጠረው ነገር በደንብ ነው ማየው፣ አይኔ ላይ ነው ማየው። እኔ አሁን ሙዚቃ direct እናደርጋለን፣ ሴቶች ምናምን ነገር ይመጣሉ። ያው ሌላ ቦታ የምንሰማው ነገር አለ። በጣም ከነዚህ አይነት አሰራሮች በጣም ጽድት ማለት በጣም ነው የምወደው። Professionalism፣ profession ማለት አሁን ብረቲ ስታነሺው ምንድን ነው? እኔ professional የሚመስለኝ ለስራ ክብር፣ ላለሽ ስራ ክብር መስጠት ነው። ላለሽ ስራ ክብር ሰጪ ማለት ነው። ስራሽ ለአንቺ ክብር ይሰጥሻል።
True.
ለአንቺ የሚከፈልሽ ገንዘብ ክብር ይኖረዋል። ለአንቺ የሚከፈልሽ፣ ሰው የሚሰጥሽ respect ከብር በላይ ይሆናል። ገባሽ አይደለ? ስለዚህ እኔ በ art ውስጥ ያለ ሰው be professional፣ የምሬን ነው የምልሽ። Karma ገባሽ አይደለ? You feel me?
Yeah.
እና በሴቶች life የሚጫወቱ በጣም ብዙ ወንዶች አሉ።
በጣም።
ከደሙ ንጹህ ነኝ ለማለት ፈጣሪ ይርዳሽ።
አሜን። እውነት ነው። እሱ መታደል ነው።
ወንድ ሆነሽ ከሴት ልጅ struggle ደም ንጹህ ነኝ ለማለት ፈጣሪ ይርዳሽ።
Yeah.
ምክንያቱም ነው የምልሽ እኔ እናቴን ማስደሰት፣ እናቴ ታውቃለች በዚህ ነገር ደግሞ እኔ ደግሞ ይሄ ነገር በጣም ያስደስተኝ ነገር ነው። You feel me? I know foul ልሰራ እችላለሁ። ሰው ነኝ፣ ሊያጋጥም ይችላል። Foul ልትሰሪ ትችላለሽ። ግን foul በምትሰሪ ሰዓት እኔ የምጸጸታቸው ጸጸቶች የሆነ ይደብረኛል። በቃ ከምንም በላይ ጸጸቶች፣ እንደዚህ አይነት ነገሮች foul ስትሰሪ ያለው ነገር እንትን ይመታኛል። ገባሽ? ከደሙ ንጹህ ነኝ ለማለት በቃ ፈጣሪ ይርዳሽ።
አሜን።
You feel me? እና አሁን ወደ ገባሁበት ርዕስ ስመለስ professionalism እንዳልኩሽ በሴቶቹ አነሳ ነው። አንድ ይሄን ርዕስ ስቋጭልሽ፣ yes, ladies have to stay strong።
በጣም።
ከሰው መጠበቅ የለብሽም።
በፍጹም።
ማሳካት ነው።
በደንብ።
ደስ የሚለው ደግሞ ሴቶች ደግሞ አባት ሰጥቷቸዋል፣ ወንድም ሰጥቷቸዋል። ወንድም ባይሰጥሽ አባት አለሽ፣ አባት ባይሰጥሽ ወንድም አለ፣ ጓደኛ አለሽ። ገባሽ?
ልጅ ብዙ ነገር ብዙ ነገር፣ አዎ፣ ሴት ለዛ ነው።
አለሽ። ያለሽን ተመስገን ብለሽ አይንሽን ቃኝ፣ ዞር ዞር ብለሽ ቃኝ እና አለ የተሰጠሽ ገባሽ አይደለም?
እሱን ነው የምልህ እኮ።
ለመቀየር መሞከር ነው። You feel me? እኔ አሁን ብዙ annoy ከሚያደርገኝ የነበረው ነገር አንደኛ በጣም የሚገርመኝ ነገር አሁን ከዚህ ድረስ ሳልወጣ ለሴቶች ሞዴስ ነፃ ለመሆኑ በጣም ያስቀኛል።
በጣም እንደውም አሁን በጣም ተወዷል።
በጣም እሱ I mean like ወጪ ሌላ ወጪ plus plus ነው።
በጣም በእውነት ስንት እኮ ገዝቶ መጠቀም የማይችል ማህበረሰብ ያለበት ሀገር ላይ እንደምንኖር ሁላችንም እናውቀዋለን።
ቆሎ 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 መገዛት ባቃተው ሰዓት ሰው በዛ ሰዓት አሁን
ገባ? አይ ነው ጠግቦ መብላት በማይችል ሰዓት ይሄ ደግሞ ያው ንጽህና መጠበቂያ ገብቷል አይደል? Extra ነው፣ ከሆድ extra ነው፣ ገብቷል አይደል? Still ወሳኝ ነገር ቢሆንም ከሆድ ጋር ግን የምታወዳድረው ነገር አይደለም።
አይደለም።
አሁን like ወደ ገጠር ምናምን ክፍሎች ጭራሽ ሞዴስ እንዴት ነው? ስንት ብር ነው? I don't 80 ብር፣ 70 ብር፣ ከ50 ብር ብቻ በላይ ነው። እና እንደዚህ ገዝቶ መጠቀም ማለት ለእነሱ የማይሆን ነገር ነው። ገባህ አይደለ?
አሁንም እኔ አዎ ሱቅ እናቴ ስልከኝ ሱቅ ትዝ ይለኛል።
በጣም ከባድ ነው።
በወረቀት አሽጎት ከዛ በኋላ በፌስታል ተደርጎ ደብቀሽ ምናምን ምናምን ሳመጣ ትዝ ይለኛል።
ሰው እንዳያየው በፊት ላይ
እና ይገርምሻል፣ that is part of my story።
ምን ማለት ነው?
ለእናቴ ስመላለስ ሱቅ ትዝ ይለኛል። እና
በደንብ።
ይሄ ነገር ወደ professionalism ስመጣ እኔ ስራዬን በጣም አከብራለሁ ብዬ ነው የማስበው። ለስራዬ dedicated ነኝ ብዬ ነው የማስበው። ማድረግ ያለብኝን ነገር እያረኩ ነው። እያረኩኝ ካለሁት ነገር በላይ ላረግ እችላለሁ።
Of course.
ግን አሁን እያረኩ ያለሁት ነገር በቃ እያረኩ ገባሽ?
ያለህበት perfect ነው ደግሞ።
Everybody profession ኑን respect ማድረግ አለበት።
True.
ገባሽ አይደለም? እኔ አሁን ብርቅዬ በጣም ያሳቀኝ ነገር you remember that video፣ የ12 ደቂቃ ቪዲዮ Page ላይ አለ።
Yeah.
12 ደቂቃ ቪዲዮ ምንድን ነው? ኮንሰርት ስሰራ ከጠዋት እስከ ማታ የነበረው process ነው። ባይገርምሽ እሱ ቪዲዮ ነው ስራ ስራ ዘፈኑን እንዲፈምስ በጣም help ያደረገው። ገባሽ? በዛ ሰዓት it's been a long time አሁን ግን በዛ ሰዓት ያ ዘፈን እንዲወጣና እንዲታይ ያደረገው ያ ነገር ነበር። ሰው አያየውም። ከዛ ግን ሰው ያወራው ነገር ምንድን ነው? ማነኝ ነው የሚለው ምንድን ነው? የሀብታም ልጅ ነው ምንድን ነው? በቃ ብዙ ነገር ነው የተወራው። I was just respecting my profession፣ ገባሽ? አሰራሬን ለሰው እያሳየው ነበረ። ውጭ ሀገር ላይ ይሄ በ international ዓለም ላይ በ international profession obvious የሆነና ሁሉም ቦታ የሚሰራ የሚሰራ ነገር ነው።
እውነት ነው።
አሁንም ብዙ አርቲስቶች ይሰሩታል በአሁኑ ሰዓት። እና profession ሽን ስታከብሪና አሰራርሽን ሰው ሲያይ ጉራ ሊያደርገው ይችላል። ምን ይላጣል ምናምን። እኔ የኔ ጌታ የፈለግከውን በለው፣ ያው View አድርገው ችግር የለውም።
I know. Point ኡ እኮ እሱ ጋር ነው።
እሱ ጋር ነው፣ ገባ አይደል? ስለዚህ ሁላችንም profession ኣችንን ማክበር፣ profession ኣችንን በማክበር በሚመጡ ነገሮች ላይ ሁላችንም ለየራሳችን profession ጥሩ attitude ይኖረናል። ስለዚህ understanding ኣችን ይጨምራል ብዬ አስባለሁ። እና profession ኣችንን ማክበር በጣም ወሳኝ ነገር ነው። የትኛውም profession ላይ ያለን ሰዎች profession ኣችንን ማክበር እና ሁሉም ህጋችንን ተከትለን መሄድ አለብን ብዬ አስባለሁ።
ማነኝ ብሎ ነው የሚያስበው ይልሃል ሰው ላልከው ነገር ከዛ ጋር የተያያዘ እኔ ምን ጥያቄ አለኝ መሰለህ፣ ያው ብዙ ጊዜ ትሰማለህ ሰው አሁን አንተ እንደዚህ መጀመሪያ ምናምን ስትታይ ምናምን በቃ ይሄ በጣም ጉረኛ፣ ይሄ ለሰው በጣም respect የሌለ ሰው ነው፣ በቃ ልክ ማነኝ ብሎ ነው የሚያስበው እንዳልከው ቅድም ማነኝ ብሎ ነው የሚያስበው የሚለው ነገር ያው ብዙ ጊዜ የምንሰማው ነገር ነው። እና እኔ personally አውቅሃለሁ። ስለዚህ ያን ባህሪ ለእኔ መመለስ በእርግጥ አይጠበቅብህም፣ ግን ያው ብዙ audience ያንን የማያውቃልና።
አንቺ እስቲ መጀመሪያ የምታስቢያለሽ ስለዚህ ነገር?
እንዴ?
አይ ጥያቄ ነው።
ስለ ራስህ ነው ወይስ ስለ ራሴ ነው?
ስለ እኔ ከምታውቂው ነገር ይሄ ነገር ምንድን ነው ብለሽ
ለእኔማ ይሄ ወደ ጥያቄም አይቀርብም ለእኔ፣ ምክንያቱም እኔ ማየው እስካት፣ እኔ ማየው ናታኒም ብርሃኑና ሰው የሚያውቀው እስካት ናቲ በጣም ይለያያሉ። ገብቶሃል አይደለ? እኔ እናንተ ላይ አሁን እንደ family ነው፣ ገብቶሃል? አሁን ሰው መጥቶ አንተን የሚያይክና እኔ የማይክ በጣም የተለያዩ ነገሮች ናቸው። ይሄንን ወይ ድሮ ያኔ ስንተዋወቅ ካልጠየከኝ በስተቀር አሁን ለእኔ የሚያስቅ ጥያቄ ነው፣ ምክንያቱም personally ስለማውቅ።
ያጋጥመኛል። ይህን ነገር ያወቅኩት በምንድን ነው? ሰው የሚለውን ነገር አይደርስሽም። እኔ አልሰማም፣ ብዙ ጊዜ አይደርሰኝም። ግን አዎ፣ ግን እኔ የማውቀው ምንድን ነው፣ እንደዚህ አልጠብቅም ነበር እስካት የሚለኝ ሰው ብዙ ነው።
ጆሮ ለባለቤቱ ባለ
እንደዚህ አትመስለኝም ነበረ። I think ያ ነገር የመጣው አሁን ስናገረው ነበር ራሱ ብዙ ጊዜ ሚዲያ ላይ የምታየው ወይ ዘፈኑን ነው ወይ የምለቃቸውን behind scene ቪዲዮዎች ነው። ብዙ ጊዜ የማወራባቸው ነገሮች አታገኝም። ብዙ interview ዎች አልሄድም። Maybe እንጃ ብዙ ብዙ ነገሮች ስለማት content wise አለ፣ like interview wise አሁን ለምሳሌ ብዙ interview እኔ አላደርግም እና ብዙ ስለ ራሴ ማውራው ነገር ብዙ የለም ብዬ ነው የማስበው። እና ሰው እኔን personally በማንነቴ ስለማያውቀኝ ነው ብዬ ነው የማስበው። ግን አሁን I guess as an artist እኔ እንደ ዘፋኝ ራፐር ልበልሽ አልበሜ አሁን ሊወጣ ነው። ስንት ዓመት እንደለፋሁበት ታውቂያለሽ ይሄን አልበም እና አልበሙ ምን ያህል ለእኔ በጣም ምን ማለት እንደሆነ አንቺ ታውቂያለሽ። እና maybe ሰው ይሄን አልበም ሲሰማው ደግሞ ስለ እኔ የሆነ perception ይኖረዋል ብዬ አስባለሁ። አይታወቅም። Still ጉደኛ ነው ሊል ይችላል፣ still ሊያብስ ይችላል። ወይ
ግን አንተ ነህ አይደለህም?
ጉረኛ ማለት ነው ያ ነው ጥያቄ። ለአንተ ጉራም ማለት ነው።
Like ጉረኝነት ሳይሆን እንዴት ብዬ ልንገርህ?
አለኝ አለኝ የለብኝም አለኝ አለኝ ብሎ ነገር የለም። ሰው ላይ disrespect አላደርግም። እኔ ሰው disrespect ማድረገው ነገር የለኝም። በጣም respectful ሰው ነኝ ብዬ ነው የማስበው። ምክንያቱም ሰው ቢናገረኝ የምናገር አይነት ሰው አይደለሁም። ለጸብ ቅርብ የሆንኩ ሰው አይደለሁም። ከኔ ጋር ለመጣላት በጣም ብዙ ጊዜ ብዙ ነገር ይጠበቅብሻል። እኔ ለማስቀየም ብዙ ነገር ማድረግ አለብሽ ብዬ ነው የማስበው። እና ስለ ራስ ማውራት ያው ምንም ጥቅም የለውም። ምክንያቱም ስለ ራሴ ባወራ okay እንደዚህ አይነት ሰው ነህ አላወቅኩም ነበር ልትይኝ አንቺ ገባሻ? ግን I guess ቅድም እንዳልኩት profession ኤን ስለማከብር ለ profession ኤ ክብር ስላለኝ maybe ያ ነገር እኔን ሰው አይነት ጉረኛ አድርጎ ሊከተኝ ይችላል። ግን እንደዚህ አንቺ እንዳልሽው አሁን እንደ ጠየቅሽኝ ጥያቄ አይነት ባህሪ አለብኝ ብዬ አላስብም።
ዞሮ ዞሮ ያው የምትኖረው በቅርብ ከሚያውቅ በአካል በቅርብ ከሚያውቅ ሰው ጋር ነው እንጂ በሩቅ ከሚያውቅ ሰው ጋር አይደለም የምትኖረው።
አይደለም፣ ግን
ሲቀጥል ደግሞ ሰው እንዲረዳ የምፈልገው ነገር እኔ እናንተ ለ45 ደቂቃ ለአንድ ሰዓት የፈለግነውን character መጫወት እንችላለን። እዚህ ጋር ሆነን ማንም አይከለክለንም። ነን ግን የሚለውን እኛና እኛ ነን የምናውቀው። ገብቶሃል አይደለ? ያልሆንከውን ነገር በጣም too perfect፣ በጣም too matured፣ too smart ሆኖ መታየት ለሰዓት ከባድ አይደለም። አንብበህም ገብተህ የምትለው ነገር ነው። Like ከባድ ነገር አይደለም ነው የምልህ። ቅድም እንዳልከው ስታይ ሊሉኝ ይችላሉ፣ ግን እኔ አይደለሁም ብለሃል አይደለ? እኔ ስለማውቅህ ከአንተ ጋር እስማማለሁኝ። ገባህ አይደለ? ስትታይም ደግሞ ያንን ነገር አለመሆን አንተ እንደዛ አድርገህ ስለማታስበው ነው ያንን ነገር የምታሳየው። Just በቃ ዝም ብለህ ቀለል ያልክ ሰው ስለሆንክ ነው። ገብቶሃል አይደለ? ያንን የምታሳየው እንጂ አንተ ከፈለክ እኮ ወላ ከና አቀማመጥ ሌላ character እንትን ብለው እያልክ እኮ ጨርሰህ መውጣት ትችላለህ። I know። አይ ጨርሰህ ሙሉ interview መውጣት ትችላለህ። Word by word እየተጠነቀቅክ ማለት ነው። እንዴ ይሄ ልጅ እንዴት እንደዚህ genius ነው እንዴ መባል እኮ ትችላለህ ከፈለክ። አትችልም እንዴ? ፈጥራ
I mean, yeah, እሱ አይደለም ታየው፣ ፕሮዲውሰሮቹ ራሳቸው ከኛ ጎን ናቸው።
character መፍጠር።
ገባሽ አይደል? እኛ uncomfortable የሚያደርገን ነገር ማንም ሊያደርገው አይፈልግም። ስለዚህ character ውስጥ ልግባ ብል ዳይሬክተሩም፣ ፕሮዲውሰሩም፣ ካሜራማኑም በካሜራማኑ እዚህ ጋር አዙሮ Everybody ይተባበርሻል።
ልክ ነው።
Of course።
በደንብ፣ አይ ነው።
ግን አንድ ነገር የማውቀው ነገር character ውስጥ ከምገባው ስካት እኔ ያለሁት ስካት እንደምሻል ገባሽ አይደለ?
በቃ ያን አዎ፣ እሱ ስካት ነው የሚሻለው። አዎ።
ስላላገኘሽ ይሆናል፣ ተደብቀሽበታል እና like ይወረውራል። Okay እንደዚህ ነው እንደዚህ ነው። ከዛ አንድ ሰው ሲስማማ okay አንድ ሰው ሰው ያብራል። ከዛ በኋላ like perception ይሰጡሻል። ያ perception በቃ አንድ አይነት perception ይሆናል። ከዛ ደግሞ ችግር የለውም ተከታይ እኮ ነው። Like አንዱ ሲያመጣው perception ከዛ አንቺ ደግሞ የሆነ perception okay ብሎ ደግሞ ይከተል። ከዛ የሆነ foul ሲያዝበሽ አይ ይባላል። ስለዚህ more ስለሱ ሳይሆን መጨነቅ ያለብኝ እኔ ስራዬ ላይ ነው እና like ሙዚቃ የሚያዳምጥ ሰው ገባሽ፣ በሙዚቃ ብዙ መልዕክት አስተላልፋለሁ። እኔ like ለ generation ያው በእኔ እድሜ ላሉት እና ከኔ እድሜ በታች ለሆኑት ሰዎችም በላይም ከሆነ ከኔ እድሜ በላይ ለሆኑ ሰዎችም ሊሆን ይችላል። ለምሳሌ more በዛ ነገር ግን more መነጋገር እንችላለን ከኔ ጋር ብዬ አስባለሁ። እኔን ማድመጥ ከፈለግ፣ like ማንነቴን ማወቅ ከፈለግሽ ያው እኔን ማድመጥ ነው ብዬ ነው የማስበው።
ለእኔም ብትመልስልኝ ደስ የሚለኝ ጥያቄ ነበረና
እሺ።
እኔ ስኬት አልለውም ብያለሁ። So ለእኔ success success ነው ብዬ አላስብም። ግን of course የሆነ ቦታ ደርሰናል። የሆነ ቦታ ስለደረስን ነው እዚህ ጋር ያለነው። በቃ የሆነ የምንፈልገውን የ life ኣችንን ግብ የሆነ ነገር ጋር ደርሰናል ብዬ አስባለሁኝ። ያንን አምናለሁኝ። እና አሁን ናታኒም ብርሃኑ ለደረሰበት ነገር የጀርባ አጥንት like በቃ እንደዚህ እንደዚህ እንትና ባይኖር እዚህ ደረጃ አልደርስም ነበረ፣ እንትና በህይወቴ በጣም ብዙ አስተዋጽኦ አድርጎልኛል የምትላቸውን ሁለት ሰዎች እድል ልስጥ።
ጎበዝ፣ ሁለት ማድረግሽ።
እድል ልስጥ። አይ ከማዳላብህ ብዬ ነው።
እናትና አባቴ ናቸው። ለማንም ልሰጥ አልችልም። ጓደኞቼ ልጠራ እችላለሁ። Of course ግን የሚገናኝ ነገር አይደለም።
በፍጹም።
ፈጣሪ ልል እችላለሁ። ግን ያው እዚሁ ፈጣሪ ልል እችላለሁ። ግን ያው ቤተሰቦቼን ላንሳ። በቤተሰቦቼ በኩል አድርጎ ነው ፈጣሪ ነው የረዳኝም ብዬ ስለማስብ አንድ እናቴና አባቴ በልጅነታቸው ነው የወለዱኝ እና በጣም ነው የምወዳቸው፣ በጣም ነው የማከብራቸው። አንደኛ በጣም ወጣቶች ናቸው። የአባቴ ጥንካሬ ማለት ለእኔ ከማምነው በላይ ነው። መቼም እንደሱ አይነት ጠንካራ ሰው ሆናለሁ ብዬ አላስብም። ግን የእሱ ልጅ ነኝ። ያው ጥንካሬ በውስጥ ያለ ያለምኩትን ያሰብኩትን ነገር አሳካለሁ ብዬ አስባለሁ። አሁን ያለምኩት ነገር እስካሳካው ድረስ ደግሞ ልክ አሪፍ መንገድ ላይ ነኝ ብዬ ነው የማስበው እና የአባቴ ጥንካሬ ለእኔ እዚህ አድርሶኛል ብዬ አስባለሁ። የአባቴ የእሱ life journey በጣም የሚገርም life journey ነው እና አምስት ልጆች ነው ያሉት። እኔ የመጀመሪያ ልጁ ነኝ እና እኔ ሳድግ አባቴ ምንም ጎሎብኝ አያውቅም። ያው አለ ያው struggle ብዬ ላወራው የምችላቸው ነገሮች አለ like ግን የደረስኩበትን ቦታ እሱ ለእኔ የሆነውን ነገር ሳይ ምንም ነገር አያገናኘውም። አባቴን በጣም ነው የማከብረው፣ በጣም ነው የምወደው እና ለእኔ የከፈለው መስዋዕትነት እኔ ለልጄ ከፍዬ ማሳየት ነው የምፈልገው እና ላመሰግነው እወዳለሁ። ብርሃኑ በጣም ነው የምወደህ፣ አመሰግናለሁ። እና እናቴ ለእኔ በጣም ስልሽ ለእኔ የከፈለችው መስዋዕትነት ከምንም በላይ ነው አልክድሽም። እና በእኔ ከተመጣችባት አትደራደርም። ናታኒም ብለሽ ነገር ካነሳሽ መመለሻ የላትም እና እሷ ለእኔ የከፈለችው መስዋዕትነት እኔና እሷ ነን የምናውቀው። እኔ ሙላ ማውቀው ሁላ በደንብ አይመስለኝም። ጥግ ጥጉ ነው። እና ሁል ጊዜ የምለው ነገር እኔ ደርሼ ከእናቴ ጋር ማስባት life አለች መኖር፣ እሷን life መኖር ነው። እሷን ጤነኛ ብቻ ያድርግልኝ። እኔም የምደርስበት ደረጃ ፈጣሪ ከጎን ይሁን፣ ያሰብኩበት ደረጃ ልድረስ። እና እናትና አባቴ፣ ማማም አሰገደች አለሜ ናት ለእኔ የመኖሪያ ምክንያት፣ የምኖርበት ምክንያት። እና like ጉልበት ናት የምትሆነኝ ለእኔ። ጠዋት ተነስቼ ማታ ስተኛ በቃ እናቴ አይኔ ላይ ናት። ይገርምሻል መታ እንዴት እንደምታወራኝ፣ like እንደ ኩያ ነው የምታወራኝ። እና ፈጣሪ ወይ ለእሷ ስትል ነው የምለው፣ በቃ እኔ መጥፎ ነገር ውስጥ አትክተተኝ፣ ጉድጓድ ውስጥ እንዳልገባ እንደምንም ብዬ ያለችኝን የተሰጠችኝን ጸጋ ተጠቅሜ የተሰጠችኝን ነገር የፈጣሪ በረከት ታክሎበት ወደ ተሻለ ቦታ ለመድረስ የጥንካሬ ነው ስራ። ቀን ከሌሊትም ምንም እረፍት የለም። Of course ገባሽ? ግን ያው አልኩሽ perception ሽ ነው በቃ፣ ገባሽ? እንደዚህ አይነት እናት ኖሮኝ የት መድረስ አለብኝ ነው ጭንቅላትሽ የሚያስበው። እንደዚህ አይነት አባት ኖሮኝ የት መድረስ አለብኝ፣ ከታች እህት ወንድሞች አሉ፣ የት ደርሼ ልጠብቃቸው እነሱ እኔ ጋር እስከሚደርሱ ነው። እና የእኔ ቤተሰቦች ለእኔ በጣም ትልቅ ትልቅ መስዋዕትነት ከፍለውብኛል ብዬ አስባለሁ።
አይ ማሰብ አይደለም ነው እንጂ ያው።
ነው of course። ይህንኑ ጥያቄ ለአንቺ መልሼ ልጠይቅሽ። በህይወትሽ ትልቅ አስተዋጽኦ ያደረጉ ሰዎች እና በህይወትሽ ትልቅ ቦታ ለአንቺ ያላቸው ሁለት ሰዎች ማን ናቸው?
ሰዎች ነው፣ ሰው ነው የተፈለገው አይደል?
ሁለት።
ሰዎች እኮ፣ አይ ሰው ነው የተፈለገው። ያው ፈጣሪ ፈጣሪ ነው።
አዎ፣ ሰው ነው የተፈለገው። አዎ፣ ልክ ነሽ።
እሱ መጀመሪያ ምንም ድርድር ውስጥ የሚገባ ነገር አይደለም። ሁለት ሰዎች ያው እናትና አባቴን እንደ አንድ ሊያዛቸው አይቻልም።
እሺ።
እናትና ያው በቃ እናትና አባት እናትና አባት ናቸው። ዞሮ ዞሮ ገብተዋል አይደለ? Of course ልጅ ለሚደርስበት ቦታ በጥሩም ይሁን በመጥፎም እናትና አባት የሚገነቡህ ነገር አለ። ገብቷል አይደል? አንተ ለደረስክበት ነገር of course የእናትና የአባትህ አስተዋጽኦ ያስፈልገዋል፣ ምንም ይሁን ምንም። እኔም በጣም በጥሩ ቤተሰብ ነው ያደግኩት። በጣም ነው የማመሰግናቸው። Like ላለሁበትም ነገር የነሱ መኖር፣ የነሱ እኔን ማሳደግ መውለድ ነው እዚህ ጋር የሚያደረሰኝ። Then ያው ብዙ እነሱ ትምህርት ላይ እንድገፋ ነው እንጂ በእንደዚህ አይነት ነገር አለ አይደለ፣ ብዙ ቤተሰብ እንትን አይልህም። በቃ በትምህርትህ ምናምን more በትምህርትህ ነው successful እንድትሆን የሚፈልገው አይደለ?
የሁሉም ቤተሰብ ነው ይሄ።
አዎ። So የኔም ቤተሰብ ትንሽ serious ነው።
ጫና ነበረ።
አዎ ጫና ነበረብኝ ነው፣ ትንሽ serious ነው በቃ ቤተሰቦቼ። ግን still በጣም ጥሩ ቤተሰብ ናቸው። በጣም ጥሩ እናትና አባት ናቸው። በጣም ነው የምወዳቸው። አሁን ለደረስኩበት ነገር የእነሱ አስተዋጽኦ አለበት። በጣም ነው የማመሰግናቸው። እነሱን እንደ አንድ ስለቆጠርን ሁለት ጥሪ ብለኛል። ያው እናትና አባት ባልና ሚስት ሁለት ናቸው።
ሶስት።
አይ ሁለት አንድ ናቸው ብዬ ነው። አንድ ሲደመር አንድ አንድ ነው፣ ሁለት አይደል?
ልክ ነሽ። I like that.
ራሴን ነው ማመስገን የምፈልገው። እኔ ራሴን በጣም ነው ማመስገን የምፈልገው። በጣም በቃ ራስን እኔ አላቅም። አዎ እኔ ራሴንና እናትና አባቴን።
አሪፍ ነው። ያው አልኩሽ ከራስ በላይ ነፋስ ነው። ራስሽን ስታከብሪ፣ ራስሽን ስትወጂ የምትሰሪውን ነገር ታከብሪያለሽ። የምትሰሪውን ነገር ስታከብሪ የሚመጣውን ውጤት ትወጃለሽ። የሚመጣውን ውጤት ስትወጂ ያው ለውጥ ፈጥረሻል።
ይቀጥላል።
ይቀጥላል ነው። እሺ፣ ቀጣይ ከብርክቲ የምንጠብቅ ምን አዲስ ነገር አለ?
ያው ከፊልሙ ውጪ ራሴ ነገሮች ላይ እየተንቀሳቀስኩኝ ነው ያለሁት። የራሴ የሆነ ከዚህ profession የወጣ ነገር እየሞከርኩኝ እዛ ላይ እየተሯሯጥኩኝ ነው ያለሁት። ግን ያው መንገድ ላይ ነው ያለው፣ end ኡ ላይ አልደረሰም። ስለዚህ ያው end ኡ ላይ ሲደርስ በ social media ም ሌላ interview ላይም ይፋ የማደርገው ነገር ይሆናል። እና more ወደ ራሴ ነገር ላይ አሁን ራሴ ላይ ስለመስራት ራሴ ላይ focus እያደረግኩኝ ነው ያለሁት። ሌላም ገባ ከፊልሙ ውጭ ደግሞ ሌላ ስራ፣ ሌላ ገቢ የሚያስገኝ ነገሮች ይህን branding ኤን በመጠቀም፣ ብርክቲ የሚለውን ስም በመጠቀም ሌላ ነገሮችን ለመፍጠር ሩጫ ላይ ነው ያለሁት። በዛ ምክንያት ትንሽ ጠፍቻለሁ ከሚዲያ። አንዳንዴ ገብተዋል። ራስ ላይ መስራት፣ ራስን ማየት፣ ምን ማድረግ አለብኝ፣ next move ምንድን ነው፣ ጎን ለጎን ከዚህ ባሻገር ደግሞ ምን ማድረግ አለብኝ። ምክንያቱም ያው የኢትዮጵያ ኑሮ ውድነት የምናውቀው ነገር ነው፣ ምንም አዲስ ነገር የለም። እና እኔ አሁን እና ያው በአንድ ነገር ብቻ survive ማድረግ በጣም ከባድ ነው እንደምታውቀው። ሲቀጥል ደግሞ survive ስላረክ ብቻ ሳይሆን መሞከር፣ መስራት፣ የተለየ profession መሞከር ምናምን በጣም አሪፍ ነገር ነው።
በጣም አሪፍ።
እና more አሁን ከዛ የተለየ ደግሞ የራሴን ነገር ይዤ እመጣለሁኝ ብዬ አስባለሁ ከእግዚአብሔር ጋር በቅርቡ ብዬ ነው የማስበው።
እኔ ይህችን እድል ተጠቅሜ ማለት ማልፈልገው ነገር ያው ሰሞኑን ታውቂያለሽ አልበም ስራው በጣም ከባድ ነበረና እንግዲህ አልበማችን አልቋል እና አሁን ለሰው ለማቅረብ እንግዲህ ዝግጅታችን እየጨረስን ነው። በዚህ አጋጣሚ ማመስገን የምፈልጋቸው የተወሰኑ ሰዎች አሉ። I wanna thank ማመስገን የምፈልጋቸው ሰዎች ማለት አንደኛው ኪሩቤል መንበሩ recording ላይ በጣም recording beat making ላይ በደንብ ያገዘኝ ፕሮዲውሰር ነው። ቅዱሴ፣ ኤስ፣ አርሽ ማመስገን የምፈልጋቸው ሰዎች አሚ፣ ጆኒ፣ ናሆም፣ ህያ፣ ሳሚ ማመስገን የምፈልጋቸው ሰዎች በዚህ production
በጣም ብዙ ናቸው። እንትን እንዳትል ያልጠራቸውም ስለሚኖሩ።
አይ ችግር የለውም። የአልበም process ላይ በደንብ እያገዙኝ የነበሩ ሰዎች ናቸው። ያው ያልጠራኋቸው ሰዎች ካሉ thank you። እና እንግዲህ አሁን ከመላ production ጋር ከመላ ሙዚክ ጋር አብሮ በመሆኑ እንግዲህ ለህዝቡ የምናደርሰው ነገር ይኖራል እና እንግዲህ ተጠብቁን። እንግዲህ ለእናንተ አሪፍ ይሆናል ብዬ especially ለወጣቱ አሪፍ ይሆናል ብዬ ያሰብኩትን ሙዚቆች ለእናንተ ለማቅረብ ዝግጅታችንን ጨርሰናል። እንግዲህ ፈጣሪ ከኛ ጋር ይሁን። Stay tuned።
በጉጉት እንግዲህ እንጠብቀሃለን። ያው አብዛኛዎቹን ከውልደታቸው ጀምሮ ስለማውቃቸው እኔ feel ማድረግ እችላለሁ በደንብ ሙዚቃዎችህን እና ደግሞም በጣም ነው የምተማመንብህ፣ በጣም ነው የምኮራብህ።
Thank you።
የእውነት በጣም ጥሩ ጓደኛዬ ነህ
Thank you። እኔም
እና ያንን ማለት እፈልጋለሁ።
Good friend of mine፣ በጣም ነው የማከብርሽ፣ በጣም ነው የምወድሽ እና ፈጣሪ ያዝልቀን።
እሺ እንግዲህ ተመልካቾቻችን የልብ ወግ ላይ ጓደኛዬ ስካት ጋብዞኝ እዚህ ተገኝቼ የነበረውን ፕሮግራም ያያችሁትን ይመስላል። አሪፍ ጊዜ ነበረን ብዬ አስባለሁኝ። ሰላም ለሁላችን።
ሰላም።